ልጅ ለማግኘት ተቸግራችኋል? እንግዲያውስ እነዚህን 12 ነገሮች በማድረግ ልጅ የማግኘት እድላችሁን 80% ከፍ ማድረግ ትችላላችሁ። ሰላም ጤና ይስጥልኝ፣ ዶክተር ከበደ ነኝ። በዛሬው ርዕሰ ጉዳይ የምንመለከተው ልጅ ለማግኘት የተቸገራችሁ ሰዎች እነዚህን 12 ቀላል ነገሮችን በማድረግ ልጅ የማግኘት እድላችሁን 80% ከፍ እንደምታደርጉት እንመለከታለን። እነዚህም ነገሮች ምንድን ናቸው? የመጀመሪያው ጤናማ የሆነ ክብደት እንዲኖራችሁ ማድረግ ነው። ጤናማ የሆነ ክብደት እንዲኖራችሁ ማድረግ ስንል ምን ማለታችን ነው? Body mass index ኣችሁ ከ18.5 እስከ 24.9 መሆን መቻል አለበት። ጤናማ ያልሆነ ክብደት እንዴት ነው ልጅ የማግኘት እድላችሁን የሚቀንሰው የሚለውን ነገር እንመልከት። ጤናማ ያልሆነ ክብደት በሚኖራችሁ ሰዓት ላይ ሴትም ላይ ወንድም ላይ የሚመጣ ተጽዕኖ አለ። ሴቷ ላይ የሚመጣው ነገር ምንድን ነው? ከፍተኛ የሆነ የስብ መጠን ሰውነቷ ውስጥ በሚኖርበት ሰዓት ላይ insulin resistance ይከሰታል። ይሄ ማለት ምን ማለት ነው? የኢንሱሊን መጠን ሰውነቷ ውስጥ በጣም ብዙ ይሆናል ማለት ነው። ብዙ የሆነ የኢንሱሊን መጠን ሲኖራት ovary የምንለው እንቁላል የሚያመርተው ክፍሏ ምን ይሆናል? ብዙ የሆኑ androgen ኦችን ያመርታል። በዚህ ምክንያት ምን ይከሰታል? የወር አበባ የተስተካከለ አይሆንም ማለት ነው። የወር አበባ ካልተስተካከለ ደግሞ ከነጭራሹ የወር አበባ ላይመጣ ይችላል፣ ወይም የወር አበባ እየመጣ የተዛባ ሊሆን ይችላል ማለት ነው። በዚህ ምክንያት ልጅ እንዳታገኙ ያደርጋችኋል። BMI ያችሁ ከ18.5 በታች በሚሆንበት ሰዓት ላይ ያላችሁ የስብ መጠን ትንሽ ነው የሚሆነው። ይህም ትንሽ የሆነ የስብ መጠን ደግሞ ለምን ይዳርጋል? ዝቅተኛ የሆነ ኢስትሮጅን እንዲመረት ያደርጋል። ዝቅተኛ ኤስትሮጅን በሚመረትበት ሰዓት ላይ የወር አበባ የተዛባ ይሆናል ወይም ከነጭራሹ አይኖርም ማለት ነው። ይሄም ምን እንዲከሰት ያደርጋል? ጽንስ እንዳይፈጠር ያደርጋል ማለት ነው። ስለዚህ ጤናማ ክብደት በሚኖራችሁ ሰዓት ላይ እነዚህ ችግሮች ይስተካከላሉ። ወንዱ ላይ ጤናማ ክብደት በማይኖርበት ሰዓት ላይ የሚከሰቱ ነገሮች ምንድን ናቸው? የወንዱ የዘር ፍሬ ትክክለኛ quality ወይም ጥራት እንዳይኖረው ያደርጋል። ትክክለኛ ቁጥርም እንዳይኖረው ያደርጋል ማለት ነው። በዚህ ምክንያት ለምን ይዳርጋል? ለመሃንነት ወይም ልጅ ላለማግኘት ችግር ይዳርጋችኋል ማለት ነው። ስለዚህ ጤናማ የሆነ ክብደት ሊኖራችሁ ይገባል ልጅ ለማግኘት በምታረጉት ሂደት ውስጥ ማለት ነው። ሁለተኛው ልጅ የማግኘት እድላችሁን ከፍ የሚያደርገው ነገር ምንድን ነው? የሚረገዝበትን ጊዜ ማወቅ ነው። ይህም ምን እንለዋለን? Fertile window ይባላል። ይህም fertile window ማወቅ በጣም አስፈላጊ ነገር ነው። ሁሌም በየ28 ቀኑ የወር አበባችሁ የሚመጣ ከሆነ በ14ተኛው ቀን ovulation ይጀምራል። ስለዚህ fertile window ወይም ምቹ ጊዜ የሚባለው ጽንስ ለመፈጠር ከ9 እስከ 14 ባለው ግንኙነት ብታደረጉ ጽንስ የመፈጠር እድሉ በጣም ከፍተኛ ነው ማለት። ሌላኛው irregular የሆነ menstruation cycle ወይም የተዛባ የሚባለው አይነት የ menstruation cycle ያላችሁ ሰዎች እንደምታደረጉት የ6 ወር የወር አበባችሁን record ታደርጋላችሁ ወይም ትመዘግቡና ከትንሹ ላይ 18 ትቀንሳላችሁ፣ ከትልቁ ላይ 11 ትቀንሳላችሁ። ከዛም በኋላ ከትልቁ ላይ 11 የምትቀንሱት የመጨረሻው ቀን ነው። ከትንሹ ላይ 18 ስትቀንሱ ደግሞ የመጀመሪያው ቀን ነው ማለት። ስለዚህ 21 ቢሆን ትንሹ፣ ትልቁ ደግሞ 35 ቢሆን ስንት ይሆናል ማለት ነው? 21 ሲቀነስ 18 3 ይሆናል። 3 የመጀመሪያው ቀን ነው። የ6 ወር መዝግባችሁ ትልቁ 35 ከሆነ 35 ሲቀነስ 11 ታደርጋላችሁ። ይሄም 24 ይሆናል። ስለዚህ በየጊዜው ለማይመጣ የወር አበባ ላላቸው ወይም ሁሌም ጊዜውን ጠብቆ ለማይመጣ የወር አበባ ያላቸው ሰዎች fertile window ኣቸው ስንት ነው ማለት ነው? ከ3 እስከ 24 ባለው ግንኙነት ቢያደርጉ የማርገዝ እድላቸው ከፍተኛ ነው ማለት ነው። ስለዚህ ይህን ሁለተኛውን መንገድ ማወቅ የማርገዝ እድላችሁን በ80% ከፍ ያደርገዋል ማለት ነው። ሌላኛው የማርገዝ እድላችሁን ከፍ የሚያደርገው ነገር ምንድን ነው? ሲጋራ አለማጨስ ወይም የሚጨስበት ቦታ ላይ አለመሆን ነው። ይህም ለምንድን ነው? ሲጋራ በሚጨስበት ሰዓት ላይ ሴቷ ላይ የእንቁላል መጠንን በከፍተኛ ሁኔታ ይቀንሳል። እድሜዋ ሳይደርስም እንድታርጥ ያደርጋታል። ያቺ ሴት እናቷ ማህፀን እያለች 20 ሳምንት አካባቢ ላይ ያላት የእንቁላል መጠን ከ6 ሚሊዮን እስከ 7 ሚሊዮን ነው። ልክ ስትወለድ ደግሞ ከ1 ሚሊዮን እስከ 2 ሚሊዮን እንቁላሎችን ይዛ ነው የምትወለደው። ጎረምሳ በሚሆንበት ሰዓት ላይ ደግሞ ከ300 ሺህ እስከ 400 ሺህ እንቁላሎች ይኖራታል ያቺ ሴት። እድሜዋ ከ15 እስከ 49 በሚሆንበት ሰዓት ላይ ከ400 እስከ 500 እንቁላሎችን ምን ታረጋለች? Ovulate ታረጋለች ማለት ነው። የተቀሩት በተፈጥሯዊ መንገድ ይወገዳሉ፣ በተፈጥሯዊ መንገድ ይጠፋሉ ማለት ነው። ይሄ normal የምንለው ነው። ስለዚህ ሲጋራ ስታጨስ ቶሎ ቶሎ የእንቁላል መጠኑ የሚያልቅ ከሆነ የማርገዝ እድሏ ምንድን ነው ማለት ነው? በጣም ያነሰ ነው። ቶሎ ብላም ወደ menopause ወይም ይሄ የማረጥ ሁኔታ ውስጥ ትገባለች። ወንድ ላይ ሲጋራ ማጨስ የሚያመጣው ነገር ምንድን ነው? የወንድ የዘር ፈሳሽ ምርቱን ይቀንሰዋል። ይሄም የወንድ የዘር ፈሳሽ ላይ የተለያዩ ችግሮች እንዲከሰት ያደርጋል። በዚህ ምክንያት ምን ትሆናላችሁ ማለት ነው? እንዳትጸንሱ ወይም እንዳታረግዝ ያቺ ሴት ያረጋታል ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? ሲጋራ ከነጭራሹ አለማጨስ ወይም የሚጨስበት ቦታ ላይ አለመሆን። ይሄ ሲጋራ ማጨስ ጽንስ ላይ ብቻ አይደለም ችግር የሚያመጣው፣ ልጁም ከተረገዘ በኋላ ወይም ከተረገዘች በኋላ ብዙ የሚያመጣቸው የጎንዮሽ ጉዳቶች አሉ። ስለዚህ ሲጋራ አለማጨስም የሚጨስበት ቦታም አለመሆን በጣም አስፈላጊ ነገር ነው ማለት ነው። አራተኛው የማርገዝ እድላችሁን ከፍ የሚያደርግላችሁ ምንድን ነው? የአልኮል መጠንን መቀነስ ወይም ከነጭራሹ አለመጠቀም። ሴቶች ላይ አልኮል የሚጠቀሙ ከሆነ የሚመጣው ችግር ምንድን ነው? Ovulation ን ወይም የእንቁላል ዝግጁነትን በማዛባት ጽንስ እንዳይፈጠር ያደርጋል። ለተደጋጋሚ ውርጃም ይዳርጋታል ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? ልጅ ለማግኘት የተቸገራችሁ ሴቶች አልኮልን ማቆም መቻል አለባችሁ ማለት ነው። ወንድ ላይ አልኮል መጠጣት የሚያመጣውን ጉዳት እንመልከት። ወንድ አልኮል በሚጠጣበት ሰዓት ላይ ምን ያደርጋል? የወንድ ልጅ የዘር ፈሳሽ ምርቱ እንዲቀንስ ያደርጋል። ቴስቶስትሮን የሚባለው ሆርሞን መጠኑ እንዲቀንስ ያደርጋል። በዚህ ምክንያት ምን ይፈጠራል? መካንነት ይፈጠራል ማለት ነው። ስለዚህ መሀን ሆናችሁ አልኮል እየተጠቀማችሁ ያላችሁ ሰዎች አልኮል ማስወገድ መቻል አለባችሁ ማለት ነው። አምስተኛው የማርገዝ እድላችሁን ከፍ የሚያደርገው ነገር ምንድን ነው? የተለያዩ stress ኦችን ወይም ጫናዎችን፣ እነዚህን ጭንቀቶችን ማስወገድ ነው። ጭንቀት ቀጥተኛ የሆነ ችግር አያመጣም ለመሀንነት፣ ግን በተዘዋዋሪ ምን ያስከትላል? የእንቁላል መመረት ችግሮች እንዲከሰቱ ያደርጋል። ይህም ምን እንዳይፈጠር ያደርጋል? ጽንስ እንዳይፈጠር ያደርጋል። ግንኙነት በምታደርጉበት ሰዓት ላይ ግንኙነታችሁ ላይ የራሱ የሆነ ተጽዕኖ አለው። Stress ውስጥ በምትሆኑበት ሰዓት ላይ ወይም ጭንቀት ውስጥ በምትሆኑበት ሰዓት ላይ የማርገዝ እድላችሁ፣ የማስረገዝ እድላችሁ ምን እየሆነ ይመጣል? እየቀነሰ ይመጣል ማለት ነው። ስለዚህ stress ካለባችሁ ጭንቀቶቻችን የምታስወግዱባቸውን መንገዶች መከተል መቻል አለባችሁ ማለት ነው። ስድስተኛው ልጅ የማግኘት እድላችሁን የሚጨምረው ነገር ምንድን ነው? መጠነኛ የአካል ብቃት እንቅስቃሴ ማድረግ። እዚህ ጋር አጽንኦት ሰጥታችሁ ልትሰሙ የሚገባው ነገር ምንድን ነው? መጠነኛ የአካል ብቃት እንቅስቃሴ ነው። መጠነኛ የአካል ብቃት እንቅስቃሴ በምታደርጉበት ሰዓት ላይ ሴቶች ላይ የሚሰጣችሁ ጥቅም ምንድን ነው? ጤናማ የሆነ ክብደት እንዲኖራችሁ ያደርጋል። ይህም ጤናማ የሆነ ክብደት የሆርሞን መዛባት እንዳይከሰት ያደርጋል። ይህም የመጸነስ እድላችሁን በጣም ከፍ ያደርግላችኋል ማለት ነው። እዚህ ጋር ግን አጽንኦት ሰጥታችሁ ልታሰምሩበት የሚገባው ነገር ምንድን ነው? ከመጠን ያለፈ exercise፣ intense የሚባለውን ለ3 ለ4 ሰዓት በጣም ላብ በላብ እስክትሆኑ የምትሰሩት ስፖርት የወር አበባችሁን በጣም ያዛባዋል። የወር አበባ ከነጭራሹ ላይኖርም ይችላል ማለት ነው። አትሌቶች ላይ እንደሚከሰተው እናንተ ላይ ይከሰታል። ስለዚህ እንደዚህ አይነት ስፖርቶችን መስራት የለባችሁም። ለምን? ልጅ የማግኘት እድላችሁን በጣም ስለሚቀንሰው ማለት ነው። ወንዶችም በየጊዜው ስፖርት መስራት መቻል አለባችሁ። ስፖርት በምትሰሩበት ሰዓት ላይ ከመጠን ያለፈ ስፖርት መስራት መቻል የለባችሁ። ከመጠን ያለፈ ወይም በጣም ኃይል ያለው ስፖርት በምትሰሩበት ሰዓት ላይ የዘር ፈሳሻችሁ በሙቀት ምክንያት፣ በተለያዩ ችግሮች ምክንያት የዘር ፈሳሻችሁ ይጎዳል። እሱም ለመሃንነት ይዳርጋችኋል ማለት ነው። ስለዚህ መጠነኛ የሆነ የአካል ብቃት እንቅስቃሴ በማድረግ ልጅ የማግኘት እድላችሁን በጣም ከፍ ማድረግ ትችላላችሁ ማለት ነው። ሰባተኛው ልጅ የማግኘት እድላችሁን በጣም ከፍ የሚያደርገው ምንድን ነው? ከተለያዩ ኬሚካሎች ራሳችንን ማስወገድ። ለምሳሌ ቤት ውስጥ ያሉ ኬሚካሎች ሊኖሩ ይችላሉ። ጸረ ተባይ መድኃኒቶች ሊሆኑ ይችላሉ። እነዚህን መድኃኒቶች፣ እነዚህ ነገሮች ከራሳችን ማስወገድ ልጅ የማግኘት እድላችንን ከፍ ያደርጋል። ኢንዱስትሪ ውስጥ የምትሰሩ ሰዎች ልጅ የማግኘት እድላችሁ በጣም ከቀነሰ ሌላ ስራ መያዝ መቻል አለባችሁ። ምክንያቱም ልጅ እንዳታገኙ ያደረጋችሁ ችግር ከኢንዱስትሪ የሚወጣው ኬሚካሎች ሊሆን ስለሚችል ማለት ነው። ለምሳሌ ከነዛም ኢንዱስትሪዎች የሚወጣው lead ሊሆን ይችላል፣ ሜርኩሪ ሊሆን ይችላል፣ arsenic ሊሆን ይችላል፣ አልሙኒየም ሊሆን ይችላል እና የተለያዩ ጸረ ተባይ መድኃኒቶች ሊሆኑ ይችላሉ። እነዚህ ነገሮች ምን ያደርጋሉ? ልጅ የማግኘት እድላችሁን በጣም ዝቅ ያደርጉታል ማለት ነው። ስለዚህ ለእነዚህ ኬሚካል ተጋላጭነታችንን በከፍተኛ ሁኔታ መቀነስ መቻል አለብን ማለት ነው። ስምንተኛው ልጅ የማግኘት እድላችሁን የሚጨምረው ነገር ምንድን ነው? ቫይታሚን ወይም folic acid መውሰድ ነው። ሴቶች ቫይታሚኖችን ወይም folic acid ኦችን መውሰድ መቻል አለባችሁ ለመጸነስ ከማሰባችሁ ከ3 ወር ወይም ከ4 ወር በፊት ማለት ነው። Folic acid ን በስርዓቱ ካልወሰዳችሁ የ folic acid እጥረት ይኖራል። ያ የ folic acid እጥረት ደግሞ ጽንስ ላይ የሚፈጥራቸው የተለያዩ ችግሮች አሉ። ከእነዚህም ችግሮች ውስጥ ልጁ ጭንቅላት የሌለው ሊሆን ይችላል። ሌላኛው የጀርባ አጥንቱ ላይ ክፍተት ሊከሰትበት ይችላል ማለት ነው። ስለዚህ folic acid ን በመውሰድ ጽንሱ ላይ የሚፈጠረውንም ችግር መከላከል ትችላላችሁ። Folic acid ሌላ የሚሰጠው ጥቅም ምንድን ነው? ሴት ላይ የእንቁላል ጥራት እንዲጨምር ያደርጋል። ስለዚህ ሴቶች ለመጸነስ ከማሰባችሁ ከ3 ወር ከ4 ወር በፊት folic acid መውሰድ መቻል አለባችሁ ማለት ነው። ወንዶች ደግሞ መውሰድ ያለባችሁ ምንድን ነው? በ antioxidant የበለጸጉ ምግቦችን መመገብ መቻል አለባችሁ። ይህም የዘር ፍሬያችሁ በ oxidative stress እንዳይጎዳ ያደርጋል። ይህም ለምን ይረዳችኋል ማለት ነው? ልጅ የማግኘት እድላችሁን ከፍ ያደርግላችኋል። እነዚህ ቫይታሚኖች ምንድን ናቸው የሚሉትን እንመልከት። ቫይታሚን ሲ እና ቫይታሚን ኢ፣ ሌሎችም ቫይታሚኖች አሉ። ስለዚህ እነዚህን ምግቦች በመመገብ ልጅ የማግኘት እድላችሁን ከፍ ማድረግ ትችላላችሁ ማለት ነው። ዘጠነኛው ልጅ የማግኘት እድላችሁን ከፍ የሚያደርገው ነገር ምንድን ነው? የምትጠጡትን የቡና መጠን ከ2 ሲኒ በታች ማድረግ መቻል አለባችሁ። እንደ አሜሪካ College of Obstetric and Gynecology መረጃ መሰረት አንድ ሴት ለመጸነስ በምታስብበት ሰዓት ላይ በቀን ከ200 ሚሊግራም በታች ወይም ከ2 ሲኒ በታች ነው መጠጣት ያለባት። የተለያዩ ጥናቶች እንደሚያመላክቱት ከመጠን ያለፈ ቡና በምትጠጡበት ሰዓት ላይ የማርገዝ እድላችሁን በጣም ዝቅ ያደርገዋል ማለት ነው። ከመጠን ያለፈ ቡና በምትጠጡበት ሰዓት ላይ ምንድነው የሚከሰተው? የማርገዝ እድላችሁን ወይም ልጅ የማግኘት እድላችሁን በጣም ዝቅ ያደርገዋል። ሌላኛው የሚያስከትለው ችግር ደግሞ ምንድን ነው? ተደጋጋሚ የሆነ ውርጃ እንዲከሰት ያደርጋል ማለት ነው። ስለዚህ ልጅ የማግኘት እድላችሁን ለመጨመር ምን ማድረግ መቻል አለባችሁ? የምትጠጡትን የቡና መጠን ከ2 ሲኒ በታች ማድረግ መቻል አለባችሁ ማለት ነው። 10ኛው ልጅ የማግኘት እድላችሁን የሚጨምረው ነገር ምንድን ነው? መቼ ወደ ጤና ተቋም መሄድ እንዳለባችሁ ማወቅ ነው። እድሜያችሁ ከ35 ዓመት በላይ የሆናችሁ ሴቶች ጽንስ በ6 ወር ውስጥ ካልተፈጠረ ወደ ሕክምና ተቋም በቶሎ መሄድ መቻል አለባችሁ። እድሜያችሁ ከ35 ዓመት በታች የሆናችሁ ሴቶች ደግሞ በአንድ ዓመት ውስጥ ጽንስ ካልተፈጠረ ምን ማድረግ መቻል አለባችሁ? ቶሎ ብላችሁ ወደ ሕክምና ተቋም ሄዳችሁ ያንን ችግር ያስከተለው ነገር ምንድን ነው የሚለውን ነገር ማወቅ መቻል አለባችሁ ማለት ነው። ይህም በማድረግ ምን ማድረግ ትችላላችሁ? ልጅ የማግኘት እድላችሁን ከፍ ማድረግ ትችላላችሁ ማለት ነው። 11ኛው ልጅ የማግኘት እድላችሁን ከፍ የምታደርጉበት ነገር ምንድን ነው? ያለባችሁን የጤና ችግር መታከም መቻል አለባችሁ። ለምሳሌ polycystic ovarian syndrome ያላት ሴት ምን ማድረግ መቻል አለባት? የአኗኗር ሁኔታዋን ማዘመን መቻል አለባት። ክብደቷን መቀነስ መቻል አለባት። ይህንን በማድረግ ምን ማግኘት ትችላለች? ልጅ ማግኘት ትችላለች። ሌላኛው endometriosis የምንለው ችግር ካለ እሱን መታከም። ሌሎችም የጤና እክል ካሉ ለምሳሌ የእንቅርት ችግር ያለባቸው ሰዎች፣ እንቅርታቸው ብዙ ሆርሞን የሚያመርት ወይም እንቅርታቸው ትንሽ ሆርሞን የሚያመርት ሰዎች ምን ማድረግ መቻል አለባቸው? በቶሎ ወደ ጤና ተቋም ሄደው ሕክምና ማግኘት መቻል አለባቸው ማለት ነው። ሌላኛው ከቁጥጥር ውጭ የሆነ ስኳር ካለባችሁ፣ ከቁጥጥር ውጭ የሆነ ግፊት ካለባችሁ እነዚህ ነገሮች ሊታከሙ ይገባል። ያለበለዚያ ምን ይፈጥራሉ? መሀንነት የመፍጠር እድላቸው ከፍተኛ ነው ማለት ነው። ስለዚህ እነዚህ ችግር ካሉባችሁ፣ ሌሎችም የጤና እክል ካሉባችሁ ምን ማድረግ መቻል አለባችሁ? መታከም መቻል አለባችሁ ማለት ነው። የመጨረሻው ልጅ የማግኘት እድላችሁን ከፍ የሚያደርገው ነገር ምንድን ነው? ሁሌም ክትትል ሊኖራችሁ ይገባል። የትኛውም የጤና እክል ካለባችሁ እነዛ ነገሮች መታከም መቻል አለባችሁ። ለማርገዝ ከማሰባችሁ በፊትም ሄዳችሁ ምን ማድረግ መቻል አለባችሁ? የስነ ተዋልዶ የምክር አገልግሎት ማግኘት መቻል አለባችሁ። እነዚህ ነገሮች በማድረግ ምን ማድረግ ትችላላችሁ? የማርገዝ እድላችሁን በከፍተኛ ሁኔታ መጨመር ትችላላችሁ ማለት ነው። በዛሬው ርዕሳችን የማርገዝ እድልን የሚጨምሩ ነገሮችን ተመልክተናል። እነዚህንም ነገሮች በማድረግ የማርገዝ እድላችሁን ከፍ ማድረግ ትችላላችሁ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ like አርጉ፣ comment አርጉ፣ subscribe አርጉ፣ ለሌላ ሰዎችም እንዲደርስ share አርጉላቸው። የተለያዩ comment ኦችንም comment ማስቀመጫው ላይ አስቀምጡልኝ። ለዛሬ የነበረኝ ፕሮግራም ይሄን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።